ሰላም ሰላም፣ በዓለም ሁሉ ዙሪያ ያላችሁ ቅዱሳኖች፣ የጌታ ቤተሰቦች፣ ውድ የሀገሬ ልጆች፣ ኢትዮጵያውያኖች፣ ኤርትራውያኖች፣ በዓለም ሁሉ ዙሪያ ያላችሁ እንደምን አላችሁልኝ? እኔ ጌታ ኢየሱስ ምሕረቱንና ቸርነቱን አብዝቶልኝ ሰላም ነኝ። እግዚአብሔር ይባረክ። ያው እንግዲህ ለማታውቁኝ ቸርነት እባላለሁ። ብዙዎቻችሁ ግን ያው እየተከታተላችሁ ስለሆነ ይህንን ፕሮግራም በዚህ እንትን ላይ ያላችሁ እንደምታውቁኝ እርግጠኛ ናችሁ። አሁንም እላለሁ እንግዲህ ዛሬ የምንማረው የገላትያን መልእክት ነው። የገላትያን መልእክት ምዕራፍ ክፍል አንድን አይተናል። ክፍል ሁለትንም ደግሞ አይተናል። ዛሬ ደግሞ አጠቃላይ ማጠቃለያውን ጭብጥ ሀሳቦችንና ከዚያ በኋላ አስታውሶ የምታነቡበትን ቦታዎችን እናያለን ብዬ ነው እንግዲህ ወደፊታችሁ የቀረብኩት። ያው በቲክቶክም በፌስቡክም በተለያየ ቦታ ደግሞ በቴሌግራም ላይ እና እንዲሁም በዋትሳፕ ቻናላችን ላይ ገብታችሁ እንድትከታተሉ አስቀድሜ ያው ነግሬያችሁ ነበር። በዚሁ መሰረት እንዳልኳችሁ ዛሬ ደግሞ ጠቅለል ያለውን ሀሳብ ዛሬ ገላትያን ላጠቃልል ፈልጌ ወደ እናንተ መጥቻለሁ እና እግዚአብሔር ደግሞ ይረዳናል፣ እግዚአብሔር ያግዘናል፣ እግዚአብሔር ደግሞ አቅም ይሆነናል። ስለዚህ አሁን ይህንን ወንጌል አብረን እንካፈላለን። አሁን ዛሬ የምናየው ምናልባት አዲስ ስለሆናችሁ ከዚህ ቀደም እዚህ ፕሮግራም ላይ ላልገባችሁ ያው እንግዲህ ገላትያን ዳሰሳውን ነው የምናየው። ዳሰሳ ማለት ያው ከፈታውን ነው፣ ያሉትን ነገሮች ነባራዊ ሁኔታዎችን አይተን የምናልፍበት ነው የሚሆነው። ስለዚህ ይሄ ገላትያ መልእክት የሚባለው ገላትያ አሁን ቱርክ ተብሎ የሚጠራበት ሀገር በማዕከላዊ ስፍራ የምትገኝ ሀገር እንደሆነች ያው እንግዲህ በክፍል አንዴ ላይ ያስቀመጥኩበት ሁኔታ አለ። ይሄ መልእክቱ ደግሞ የተጻፈው ለአንድ አጥቢያ የተጻፈ ሳይሆን ብዙ አብያተ ቤተክርስቲያን የሚያጠቃልል እንደሆነም ያየንበት ሁኔታ አለ። ይህንን ደግሞ መልእክት የጻፈው ሐዋርያ ጳውሎስ እንደሆነ ያው እንግዲህ አስቀምጬላችኋለሁ። ከዚህ ጋር ተያይዞ እንዴት ታወቀ፣ እንዴት እንዲህ ሊሆን ቻለ የሚለውን ነገር ሐዋርያ ጳውሎስ በሚጽፋቸው ሰላምታዎች ላይ በሚጽፋቸው መልእክቶች ላይ ሁል ጊዜ ሰላምታን ያስቀድም ነበርና ያው እንግዲህ ሰላምታን መነሻ ተደርጎ በዚያ እንደታወቀ ያስቀመጡበት ሁኔታ አለ። ጌታ ይባረክ። ሃሌሉያ! ኢየሱስ ለዘላለም ጌታ ነው። እና ይሄ ገላትያ መጽሐፍ ሐዋርያ ጳውሎስ ከጻፋቸው ከ13ቱ መልእክቶች ውስጥ አንዱ እንደሆነ ነው ማለት ነው። ስለዚህ የተጻፈበትን ጊዜ በምንመለከትበት ሰዓት ላይ ገላትያን በሚመለከት ሁለት አይነት ገላትያዎች አሉ ተብሎ ይታመናል። ያም ደግሞ ሰሜናዊና ደቡባዊ ተብሎ እንደሆነ ያንን ባለፈውም አይተናል። እነኚህን ነገሮችን ደግሞ ሰሜናዊና ደቡባዊዎችን በሚጽፍበት ሰዓት ደግሞ ሐዋርያ ጳውሎስ በሁለተኛ ሚስዮናዊ ጉዞ የተመሰረተ እንደሆነ ያየንበት ሁኔታ አለ። ይህንን በምናይበት ሰዓት ደግሞ ሰሜናዊውን የተጻፈበትን ጊዜያትን በምናይበት ሰዓት ላይ ከ53 እስከ 57 ዓመተ ምህረት እንደተጻፈ የሚገመትበት ሁኔታ አለ። ደቡባዊውን ገላትያን በጻፈበት ሰዓት ደግሞ ከ48 እስከ 49 ዓመተ ምህረት እንደተጻፈ የሚታመን እንደሆነ ክፍል አንድ መልእክቴን ሳስተምራችሁ ያስቀመጥኩበት ሁኔታ አለ። እዛ ጋር ዘርዘር አድርጌ ያሉትን መጽሐፍ ቅዱሶችን አንብበን የተረዳንበት ሁኔታ አለ። እኔ ወደ ኋላ ላስታውሳችሁ ብዬ ነው ወደ ጭብጥ ሀሳቡ ከመሄዴ በፊት። እና ይሄ ገላትያ መጽሐፍ የተጻፈበት ዋናው ዓላማው ምንድን ነው ብለን ስንል ለደህንነት እምነት ብቻ በቂ እንደሆነ የሚል የሐዋርያ ጳውሎስን የሚቃወሙ የአይሁድ የሐሰት መምህራኖችን ለመቃወም የጻፈበት ሁኔታ ነው። ሐዋርያ ጳውሎስ ለመዳን ወይም ደግሞ እምነት ብቻ በቂ ነው፣ ለደህንነት እምነት ብቻ በቂ ነው ብሎ አስተምሮ ከሄደ በኋላ ሌሎች ደግሞ በአይሁድ ያሉ የሐሰት መምህራኖች፣ የሐሰት አስተማሪዎች ደግሞ ለመዳን የሚያስፈልገው እምነት ብቻ በቂ አይደለም፣ ሌላ ነገርም ያስፈልጋል፣ ስለዚህ ሕግ፣ ስራዎች፣ ሌሎች ያስፈልጋሉ ብለው እያስተማሩ በነበሩበት ሰዓት ላይ ሐዋርያ ጳውሎስ ይህንን ሰምቶ እነኚህ ያስተማራቸው በገላትያ ያሉት ቤተክርስቲያንና ሰዎች ጸንተው ለመዳን የሚያስፈልገው እምነት እንደሆነ ጸንተው እንዲኖሩ ለማሳሰብ ፈልጎ የጻፈው መልእክት እንደሆነ እንድትይዙ ፈልጌ ነው። የመልእክቱ ባህሪያቶችን በተመለከተ ደግሞ ገላትያ ጳውሎስ ከጻፋቸው መልእክቶች ሁሉ ይልቅ ያው እንግዲህ ባህሪያቶችን በምናይበት ሰዓት ላይ ባለፈው በሰፊው አስቀምጬላችኋለሁ። በቁጣና በግሳጼ የተሞላበት አስፈሪ መልእክት እንደሆነም ከጻፋቸው መልእክቶች ሁሉ ቁጣ ያለበት፣ ተግሳጽ ያለበት አስፈሪ መልእክት እንደሆነ አይተናል። ለምሳሌ ምዕራፍ 3:1ን በትክክል አንብበናል። እዛ ጋር ካሉት ነገር ላይ highlight ላሳስባችሁ፣ የማታስታውሉ ብሎ የጻፈበት አለ። አዚም ያደረገባችሁ ምንድን ነው ብሎ ሐዋርያ ጳውሎስ የተናገረበት። ሌላው ደግሞ የተረገማችሁ እያለ፣ ሌላው ደግሞ የሚያውካችሁ ይቆረጥ፣ እና ወዘተ ጠንካራ አገላለጾችን እንመለከታለን። እነኝህን ጠንከር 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 ያሉ አገላለጾችን ሐዋርያ ጳውሎስ በገላትያ ላሉት ሰዎች እነኝህን መልእክቶችን ተናግሯል። እና ምን ይበዛበታል ከተባለ ተግሳጽና ቁጣ የሚበዛበት መልእክት እንደሆነ በደንብ እንድትይዙ ላሳስባችሁ ፈልጌ ነው። ከዚህ ጋር ተያይዞ ደብዳቤውን የመጀመሪያ እንደሆነም ይገመታል። ሐዋርያ ጳውሎስ ይህንን መልእክት ሲጽፍ 13 መልእክቶች አሉ። ትላንትም በሰፊው ነግሬያችኋለሁ። በመጀመሪያ ያው እንግዲህ ሮሜን መጽሐፍ ብሎ ነው የጀመረው። ከዛ አንደኛ ቆሮንቶስ፣ ሁለተኛ ቆሮንቶስ ብሎ ገላትያ ብሎ እንዲህ በይዘቱ ስናይ ሶስተኛ ላይ የተጻፈ ይመስላል። ነገር ግን አይደለም። ሐዋርያ ጳውሎስ በመጀመሪያ ከጻፋቸው መልእክቶች ገላትያን መጽሐፍ ወይም ደግሞ ገላትያን መልእክት እንደጻፈ ያየንበት ሁኔታ አለ። እና ይሄ ገላትያን መልእክት በሚጽፍበት ሰዓት ደግሞ የጻፈው ለማን ነው ከተባለ ለብዙ አብያተ ክርስቲያናት የጻፈ መልእክት ነው። እና ለአብያተ ክርስቲያናት የጻፈ መልእክት ነው። ሌላው ደግሞ ይሄን መጽሐፍ በምናይበት ሰዓት ላይ ከሮሜ መጽሐፍ ጋር ተመሳሳይነት እንዳለው አይተናል ማለት ነው። ከሮሜ መጽሐፍ ጋር ተመሳሳይነት ያለው መጽሐፍ እንደሆነ አይተናል ማለት ነው። ጌታ ይባረክ። አሁን ፈጠን ፈጠን ብዬ ነው የምጨርስላችሁ፣ ምክንያቱም ከዚህ ቀደም አብዛኛውን ክፍል ስላየን ነው ማለት ነው። ይሄ ሮሜን መጽሐፍና ገላትያን መጽሐፍ አንድ የሚያደርጋቸው ነገሮች ምንድን ነው? ከድነትና ከእምነት ከጽድቅ ጋር ተያይዞ ያሉት ነገሮች ናቸው። እና የሚያስፈልጉ ነገሮች ምንድን ናቸው በሚለው ሁኔታ ላይ በምናይበት ሰዓት ላይ ሐዋርያ ጳውሎስ እምነት ብቻ በቂ ነው ይላል። ለመዳን ወይም ደግሞ ምን በቂ ነው? ለመዳን እምነት ብቻ በቂ ነው የሚለውን ክፍል ያስተማረበት ሁኔታ አለ። በሮሜ ላይ እንደዛ፣ በገላትያ ላይ ይሄን ያስቀመጠበት ሁኔታ አለ። ምናልባት ያዕቆብ ላይ በምንሄድበት ሰዓት ላይ ያዕቆብን ራሱን በሰፊው የምናይበት ክፍል ነው የሚሆነው። ባለፈውም ብያችኋለሁ። ሮሜን በምናይበት ሰዓት ላይ ሮሜ ላይ ይል የነበረው ለመዳን እምነት ብቻ በቂ ነው ብሎ የሚናገርበት ሁኔታ አለ። ያዕቆብ ላይ ደግሞ ለመዳን ደግሞ እምነት ያለ ስራ ራሱ የሞተ ነው የሚል ነገር አለ። እምነት ያለ ስራ ራሱ የሞተ ነው የሚል አለ። ሁለቱን እንዴት ማስታረቅ አለብን የሚለውን ባለፈው ሮሜንን በምንማርበት ሰዓት ላይ ያየንባቸው ሁኔታዎች አሉ። By the way ለመዳን የሚያስፈልገው እምነትና እምነት ብቻ ነው። በቃ ያመነ ሰው ምን ይሆናል ማለት ነው? ይድናል። የዳነ ሰው ደግሞ ሁሉ ደግሞ ማመን መቻል አለበት ማለት ነው። ከዚህ ጋር ተያይዞ እነኚህ ሁለቱን ነገሮች እንዴት እናስታርቃቸዋለን? ሐዋርያ ጳውሎስ በገላትያ ላይም እንደገና ደግሞ በሮሜ ላይም በሚናገርበት ሰዓት ላይ ለመዳን እምነት ብቻ በቂ ነው ብሎ የሆነ conclusion ሰጥቶ ያለፈበት ሁኔታ አለ። ግን ያዕቆብ ላይ በምንመጣበት ሰዓት ላይ እምነት ያለ ስራ ራሱ የሞተ ነው ብሎ የተናገረበት ሁኔታ አለ። እና ያመነ ሰው ወይም ደግሞ ምን መሆን አለበት ማለት ነው? መስራት አለበት፣ ስራን ያገናዘበ መሆን አለበት የሚል ያስቀመጣቸው አለ። አሁን ሁለቱን እንዴት አድርገን ነው የምናስታርቃቸው የሚለውን ነገር አንዳንድ ነገሮችን አስቀምጬላችሁ አልፋለሁ። በእርግጥ የያዕቆብን መጽሐፍ በምናይበት ሰዓት ላይ እንደገና ከፊት ለፊት አለ፣ እሱን የምናይበት ጊዜ አለ። እሱን ስናይ ደግሞ ብዙ የምንረዳቸው ነገሮች አሉ። እንዴት ማስታረቅ አለብን የሚለው ነገር by the way አንድ ነገር ነግሬያችሁ በዚህ አጋጣሚ አልፋለሁ። የተጻፉ መጽሐፍቶች ወይም መልእክቶች ሁሉ አይጋጩም። የተጻፉ መልእክቶች ሁሉ በሰዓቱ በጊዜው ትክክል ናቸው። እና ሲጻፉ የነበሩትን ነገሮች ደግሞ እነኝን ለማስታረቅ መጠቀም ያለብን ነገሮች አሉ። እነኛ የምናቸው ከተባሉ ታሪካዊ ዳራዎችን ነው ማየት ያለብን። ሐዋርያ ጳውሎስ እምነት ለመዳን እምነት ብቻ በቂ ነው ብሎ በሮሜ ላይ ያኔ በተናገረበት ሰዓት ላይ ታሪካውን ዳራ በምናይበት ሰዓት ላይ አብዛኛዎቹ ጌታ ኢየሱስ ክርስቶስን እንደ ግል አዳኝ አድርገው ያላመኑና ያልተቀበሉ ናቸው። ስለዛ እነኛን ሰዎች ምን እያላቸው ይመክራቸው ነበር? ለመዳን እምነት ብቻ በቂ ነው፣ ያመነ ሰው ይድናል፣ ያመነ ሰው ይጸድቃል ብሎ አስተምሯቸዋል። ልክ እነኚህ ሰዎች በሮሜ ላይ እና በገላትያ ላይ ለመዳን እምነት ብቻ በቂ ነው የሚለው አስተሳሰብ ይዘው መጡና ልክ ያዕቆብ ላይ፣ ያዕቆብ መልእክት ላይ ወይ ደግሞ ያዕቆብ ላይ በሄዱበት ሰዓት ላይ እነኚህ ሰዎች ሮሜ ላይ አምነዋል፣ ድነዋል፣ ገላትያ ላይ አምነዋል፣ ድነዋል። ልክ እዚህ ጋር መጡና ከዚያ በኋላ የሆነ በቃ ያመኑት ክርስቶስ ኢየሱስ ይመጣል ብለው የሆነ ተራራ ላይ የሆነ ቦታ ላይ ሆነው በቃ ያለ ስራ ዝም ብለው ያን ይመጣል የተባለውን ተስፋ የተሰጠውን ክርስቶስን እየጠበቁ ቁጭ አሉ። ቁጭ ባሉበት ሰዓት ላይ ያዕቆብ እንደገና ያንን ነገር ያስረዳቸው ነበር። በቁጣ እንደገና ያዕቆብ ያስረዳቸው ነበርና ምን እያለ ያስረዳቸዋል ከተባለ እምነት ያለ ስራ ራሱ የሞተ ነው። ያመነ ሰው ምን መሆን አለበት? መስራት አለበት ብሎ የተናገረበት ሁኔታ አለ። አሁን ሁለቱም በምናይበት ሰዓት ላይ አውዱን ነው የምናየው። ልክ ያዕቆብ ላይ የነበሩ ሰዎች ያመኑ፣ ጌታ ኢየሱስ ክርስቶስን የተቀበሉ፣ የዳኑ፣ ከዚያ በኋላ ካመኑና ከዳኑ በኋላ ጌታ ኢየሱስ ክርስቶስ እንደ ግል አዳኝ አድርገው ከተቀበሉ በኋላ ምንም ነገር ሳይሰሩ፣ ምንም ነገር ሳያደርጉ ጌታ ኢየሱስ ክርስቶስ፣ ያመንነው ጌታ ኢየሱስ ክርስቶስ ዳግም ሊወስደን ይመጣል በሚል ተስፋ ቁጭ ብለው መጠበቅ ጀመሩ። ያን አየና ያዕቆብ እምነት ያለ ስራ ከንቱ ነው፣ ራሱ እንደው ከንቱ የሞተ ነው ብሎ የተናገረበት ሁኔታ አለ። እና አንዳንድ ጊዜ እነኚህ መጽሐፍቶችን በምናይበት ሰዓት ታሪካውን ዳራ ማየት አለብን። ሮሜ የተጻፈበት ጊዜው እንዴትና በምን አይነት ሁኔታ ውስጥ ነበሩ እነኛ ሰዎች? በሮሜ የነበሩ እነኛ አማኞች ለምን አይነት ሰዎች ናቸው? እምነት ብቻውን በቂ ነው እና ለመዳን እምነት ብቻውን በቂ ነው ብሎ የተናገራቸው ያኔ ሐዋርያ ጳውሎስ በገላትያ ላይም ሆነ በሮሜ ላይ ለምን አይነት ሰዎች ነው? እንደገና ደግሞ ያዕቆብ ላይ ደግሞ መጥተን ነው በምናይበት ሰዓት ላይ እምነት ያለ ስራ ራሱ የሞተ ነው ብሎ የተናገረው ነገር ምንድን ነው የሚለውን ሰዓት በምናይበት ሰዓት ላይ አስታራቂ የሆኑ ብዙ ሀሳቦች አሉ። ያዕቆብ ላይ ስንደርስ ደግሞ በጣም በሰፊው ላስቀምጥላችሁ እችላለሁ። ያዕቆብ ሆነ ጳውሎስ ከምን ተነስተው እንደሆነ የተናገሩትን በምናይበት ሰዓት ላይ ከሁኔታ ጋር በማገናዘብ ነው ማለት ነው። በወቅቱ የነበሩ ችግሮችን በማገናዘብ ነው። አሁን በወቅቱ የነበሩ ችግሮችን በምናይበት ሰዓት ላይ በሮሜና በገላትያ ላይ ያላመኑ ሰዎች ይበዛል። ያላመኑ ሰዎች ለመዳን ለእናንተ የሚያስፈልጋችሁ የሕግን ስራ መከተል ሌላ ነገር ማድረግ አይደለም። ክርስቶስ ኢየሱስ ስለእናንተ የተሰቀለውን በቀራንዮ መስቀል ላይ እርሱን ማመን በቂ ነው። ለመዳን እርሱን ማመን በቂ ነው ብሎ አላቸው። እነኚህ ሰዎች አመኑ፣ ጌታ ኢየሱስ ክርስቶስን ተቀበሉ። ከዚያ በኋላ ክርስቶስን እየተከተሉ ባሉበት ስፍራ ላይ ልክ ያዕቆብ መልእክት ላይ ሲደርሱ እነኚህ ያመኑ ሰዎች ቁጭ አሉ፣ ስራን አቆሙ። እምነት ያለ ስራ ምንድን ነው አለ? ራሱ የሞተ ነው ብሎ የተናገረበት ሁኔታ ያ ነው። እና አንድ ያመነ ክርስቲያን፣ ዛሬም በዚህ አጋጣሚ ነግራችኋለሁ፣ ጌታ ኢየሱስ ክርስቶስን እንደ ግል አዳኝ አድርጎ የተቀበለ ሰው መስራት መቻል አለበት። ሐዋርያ ጳውሎስን በምናይበት ሰዓት ላይ እኮ ማታ ድንኳን ይሰፋ ነበር፣ ቀን ደግሞ ያገለግል ነበር። በዚህ ዘመን ላላችሁ አገልጋዮችም እነግራችኋለሁ፣ እግዚአብሔር ጤንነትን እግዚአብሔር ሰላምን ከሰጣችሁ ባላችሁ ነገር ሁሉ ምን መሆን አለብን ማለት ነው? መስራት መቻል አለብን። ከዚያ በኋላ የምናገለግለው ሁለንተናዊ አገልግሎት ልናገለግል ይገባል። የተራቡትን በመመገብ፣ የታረዙትን፣ እንደገና ደግሞ በወህኒ ያሉትን፣ እንደገና የታመሙትን እነኝን በመጠየቅ ልናገለግል ይገባል። ሁለንተናዊ አገልግሎት ልናገለግል ይገባል። ያዕቆብ እያለ ያለው ሁለንተናዊ አገልግሎት ልናገለግል ይገባል። ስለዚህ አምነናል፣ ድነናል፣ ጸድቀናል እና ያመነ የጸደቀ ሰው ደግሞ ምን መሆን አለበት? እምነት ያለው ሰው፣ ያመነ የጸደቀ ሰው ደግሞ መስራት አለበት። By the way አገልግሎት በራሱ ትልቅ ስራ ነው። ሐዋርያ ጳውሎስ ለጢሞቴዎስ ምንድን ነው ያለው? እንግዲህ መንፈሳዊ አባቱ ነው። ምንድን ያለው? አንተ ግን አለና በጊዜም ያለ ጊዜም ወንጌልን ምን አድርግ? ስበክ አለ። ይሄ አገልግሎት ማገልገል በራሱ ምንድን ማለት ስራ ነው ማለት ነው። እኛ በአገልግሎት ዘርፍ የተሰማራን ሰዎች፣ ጌታ ኢየሱስ ክርስቶስን ልናገለግል የወጣን ሰዎች ዝም ብለን የሆነ መተኛት፣ ዝም ብለን የሆነ ነገር መሆን ሳይሆን ያለብን ከእግዚአብሔር ጋር ያለን relationship በየቀን ማጠናከር መቻል አለብን። ቃሉን ማንበብ አለብን። መጸለይ አለብን። ለብዙዎች ሰዎች ደግሞ የመፍትሄ ሰዎች መሆን አለብን እና ጠንክረን በተሰማራንበት ቦታ ላይ ልንሰራ ይገባል የሚለውን መልእክት እያስቀመጠ እንዳለ እንድትይዙ ፈልጌ ነው። ጌታ ይባረክ። ኢየሱስ ጌታ ነው። አምናለሁ። ዛሬም ይህን መልእክት እየሰማችሁ ብዙዎቻችሁ ጠንካራ ክርስቲያኖች እንደምትሆኑ፣ እንደ ሐዋርያ ጳውሎስ የትኛውንም መከራ የትኛውንም ችግር ቢመጣ የምትጋፈጡ፣ ጽድቅ የሚገኘው በማመን እንደሆነ፣ እንደገና ደግሞ ያመነ ሰው ደግሞ መስራት እንዳለበት፣ መንቀሳቀስ እንዳለበት ይህንን ነገር በዚህ ስፍራ እንድትይዙ ፈልጋለሁ። የቀረውን ነገር ደግሞ ያዕቆብ ላይ በምንሄድበት ሰዓት ላይ ስለ እምነትና ከዚያ ስለ ስራ ሁለቱን ነገሮች ደግሞ አብረን የምናይ ሁኔታ ይሆናል። By the way ይሄ ስለ እምነትና ስለ ስራ የሚለውን ነገር አስተሳሰባችን፣ አመለካከታችን፣ ይሄ እንትናችን ቶሎ ብለን ካልቀየርን እንቸገራለን። በቃ ያመነ ሰው ምን መሆን አለበት የሚለውን ነው። እምነት ያለ ስራ የሞተ ነው ያለው ሐዋርያ ጳውሎስ ማለት እዚህ ጋር በያዕቆብ መልእክት ሲናገር በነበረው እምነት ያለ ስራ የሞተ ነው ማለት ያመነ ሰው ያመነ ማለት የዳነ ሰው ማመን መቻል አለበት። እንደገና ደግሞ እነኚህ ደግሞ እምነት በውስጡ ያለ የዳነ ሰው ደግሞ ስራን መስራት አለበት፣ ወንጌልን መስራት ሌሎች ስራዎችን መስራት አለበት የሚለውን ነገር በዚያ ሀሳብ ላይ እንድትይዙ ፈልጌ ነው። ሌላኛው አበዛውኝ መግቢያ ነው ብዬ ገብቼ እንግዲህ ትንሽ ትምህርቱ ደስ የሚል ስለሆነም እንደገና ደግሞ አከራካሪም ነው እዚህ ጋር ያለው። ይህንን ክፍል በምናይበት ሰዓት ላይ ብዙዎች የሚከራከሩበት ክፍል ነው። ስለዚህ እምነት ያለ ስራ የሞተ ነው፣ ራሱ የሞተ ነው የሚለውና ለመዳን ደግሞ እምነት ብቻ በቂ ነው የሚለው ብዙ ሰዎች እንትን ይላሉ። እና ምናልባት ዛሬ ላይ ደግሞ መሆን ያለብን ነገር አንድ ክርስቲያን ካመነ ከዳነ ከዚያ በኋላ ድነትን ያገኘ ሰው መስራት አለበት በሚለው አራት ነጥብ አድርገን ብናልፍ የተሻለ ነው የሚሆነው። ወደ ቀጣይ በምንሄድበት ሰዓት ላይ ዛሬ ደግሞ የምናየው የገላትያ ጭብጥ ሀሳቦች በምናይበት ሰዓት ላይ ስለ ክርስቲያን ነፃነት ነው የሚያወራው። የገላትያ ጭብጥ ሀሳቡ ስለ ክርስቲያኖች ነፃነት። ገላትያ በምናይበት ሰዓት ላይ አሁንም ቅድም ደቡባዊና ሰሜናዊ ብለን እንደከፈል እዚህ ጋም ደግሞ በሁለት ዋና ዋና ክፍሎች የምንመድብበት ሁኔታ አለ። ትክክለኛ አምልኮ የሚባልና ትክክለኛ ይሄ አምልኮ የሚባለው እንዴት ነው ብለን በምናይበት ሰዓት ላይ ትክክለኛ አምልኮና ተግባራትን በትክክለኛ ግንዛቤ ላይ መመስረት አለባቸው የሚለውን ገላትያ ምዕራፍ 1 ቁጥር 4 ላይ ያለውን ክፍል ማየት እንችላለን። እንደ አባታችን ፈቃድ ስለ ኃጢአታችን እርሱን ሰጠን ይላል። እንደ አባታችን ፈቃድ፣ እንደ እግዚአብሔር ፈቃድ ስለ ኃጢአታችን እርሱን ክርስቶስ ኢየሱስን ሰጠ ይላል እና እዚህ ጋር ተሰጥቶናል። በማ ፈቃድ? እንደ አባታችን እንደ እግዚአብሔር ፈቃድ ስለ ኃጢአታችን ስርየት ይሆን ዘንድ እሱ ተሰጥቶናል። ስለዚህ ስለኛ ዋጋ የተከፈለለት ሰው ደግሞ ትክክለኛውን አምልኮ ማምለክ አለበት። ማንን ማምለክ እንዳለበት አውቆ የህይወትህ መርህ፣ የህይወትህ መሰረት፣ የህይወትህ አዳኝ ክርስቶስ ኢየሱስ እንደሆነ አውቀን አምልኮ ማምጣት ያለብን፣ አምልኮን ማቅረብ ያለብን ለእግዚአብሔር አብ፣ ወልድ፣ መንፈስ ቅዱስ እንደሆነ ተረድተን ትክክለኛውን አምልኮ ለእግዚአብሔር አብ፣ ለእግዚአብሔር ወልድ፣ ለእግዚአብሔር መንፈስ ቅዱስ ማቅረብ አለብን። አምልኮ ለሌላ መቅረብ የለበት። በሚቀርብበት ሰዓት ደግሞ ኃጢአቱ እንደተሰረየለት ሰው፣ ኃጢአቱ እንደተተወለት ሰው እግዚአብሔር አብ አምላክ ስለ ክርስቲያኖች ኃጢአት በደል ሲል ልጁን ኢየሱስ ክርስቶስን ወዶና ፈቅዶ እንደሰጠ አምነን ልክ ዋጋ እንደተከፈለለት ሰው እንደዳነ ሰው አምነን ምን መሆን አለብን ማለት ማምለክ አለብን የሚል ጭብጥ ሐሳብ ይዛል። ኢየሱስ ጌታ ነው። ሁለተኛው ደግሞ በምንመለከትበት ሰዓት ላይ ክርስቲያኖች በተግባራቸው እንዴት መመላለስ እንዳለባቸው፣ ብዙ ክርስቲያኖች በተግባራቸው እንዴት መመላለስ እንዳለባቸው አያውቁም። የሚገርመው ነገር አንዳንዶችን አሁን እያሉ ከዚያ በኋላ ብትሞት ወዴት ትሄዳለህ? ወዴት እንደሚሄዱ ማያውቁ አሉ። አንዳንዶችን የምንጠይቃቸው አላህ ያውቃል። አንዳንዶችን ነው የምንጠይቃቸው ደግሞ ከዚህ ከሞት በኋላ ሕይወት የለም የሚሉ ይኖራሉ። አምነው ደግሞ ጌታ ኢየሱስ ክርስቶስን አምነው ደግሞ እየገቡ እየወጡ የሆነ ቤተ እምነት አባል ሆነው ቢሞቱ የት እንደሚሄዱ የማያውቁ አሉ። ስለዚህ ክርስቲያን በተግባራቸው እንዴት መመላለስ እንዳለባቸው በእምነት በጽድቅ በታማኝነት እግዚአብሔርን በማገልገል መመላለስ እንዳለባቸው፣ እንደገና ደግሞ በምድር ላይ ደግሞ በትክክለኛው መንገድ ጌታ ኢየሱስ ክርስቶስ በሄደባቸው መንገዶች በሚሄዱበት ሰዓት ደግሞ ፍሬያማ እንደሆኑ ማፍራትም እንዳለባቸው 30፣ 60፣ 90፣ 100 እጥፍ ማፍራት እንዳለባቸው በእውነተኛ መንገድ ላይ መመላለስ እንዳለባቸው ገላትያን የጻፈው ለዛ ነው። ዝም ብላችሁ እንደ ዋዛ እንደ ፈዛዛ እንደ ሌሎች እንደ ማንም ክርስቶስ ኢየሱስን እንዳላወቀ ሰዎች አትመላለሱ፣ እንደ ዳነ ሰው ተመላለሱ ብሎ ይናገራቸዋል። ለዚህ ነው ገላትያ መጽሐፍ በጻፈበት ሰዓት ላይ በሁለት መንገድ የከፈለው እና እንደ አባታችን ፈቃድ ስለ ኃጢአታችን እርሱ ተሰጥቶ እርሱ የተሰጠው ሰው እንዴት መመላለስ አለበት? ክርስቶስ ኢየሱስን እንደሚገባ ማምለክ አለበት የሚለውን አንደኛ ነው። ሁለተኛ ደግሞ ክርስቲያን በተግባራቸው እንዴት መመላለስ እንዳለባቸው ዝርዝር ሐሳቡን ያቀርባል። ምዕራፍ 5 ቁጥር 6 ላይ በምናይበት ሰዓት እንዲህ ይላል፣ በክርስቶስ ኢየሱስ ሆኖ በፍቅር የሚሰራ እምነት እንጂ መገረዝ ወይም አለመገረዝ አይጠቅምም። አሁን አንድ ክርስቲያን ካመነ በኋላ እንዴት መመላለስ አለበት የሚለው ከግርዛት ጋር ከሆነ ስርዓት ጋር ከሆነ ከሕግ ምናምን ጋር ማገናኘት የለበትም። ስለ እኔ ክርስቶስ ኢየሱስ ሞቷል፣ ስለ እኔ ክርስቶስ ኢየሱስ ተሰቅሏል፣ እንደገና ደግሞ ዳግም ሊወስደኝ ይመጣል፣ በሰማይ ደግሞ የዘላለም ርስት አዘጋጅቶልኛል። ስለዚህ አሁን ለእኔ የሚያስፈልገው የሆነ መገረዝ የሆነ ስጋዊ የሆነ ነገር የሕግ ስርዓት ሳይሆን ስለ እኔ ክርስቶስ ኢየሱስ ሞቷል፣ ስለ እኔ ተሰቅሏል፣ ዳግም ሊወስደኝ ይመጣል በሚለው ሁኔታ ውስጥ ገብተን በትክክለኛው መንገድ መመላለስ አለብን። እንደ ባለ አእምሮ መመላለስ አለብን። ለዚህ ነው እናንተ እያለ ቅድም መግቢያ ላይ ተናገረው እየተናገራቸው ነበር አለ፣ ይገስጻቸው ነበር አለ፣ የማታስታውሉ እያላቸው አዜ ያደረጋችሁ ምንድን ነው?
የሚያውካችሁ ይቆረጥ። አቤት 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 አቤት! ጠንካራ ነገሮችን ሲናገር ነበር። ለምን ይህን ሐዋርያ ጳውሎስ ተናገረ ከተባለ የሚያውካቸው ነገር በሰዓቱ ነበረ። አልተረጋጉም። እንዴት መመላለስ እንዳለባቸው አላወቁም። ገላትያ መጽሐፍ የተጻፈው ዋናና ዋና ሀሳቡ ለምንድን ነው? እንዴት መመላለስ እንዳለባቸው እንዲያውቁ ጭምር ነው። ዛሬም እነግራችኋለሁ እንዴት መመላለስ እንዳለባችሁ ክርስቶስ ኢየሱስ አይምሮዎቻችሁን ያብራላችሁ። እኔም እነግራችኋለሁ እንዴት መመላለስ እንዳለባችሁ። ክርስቶስ ኢየሱስ ስለእናንተ ሞቷል፣ ተሰቅሏል፣ ዳግመኛ ሊወስዳችሁ ይመጣል። ሌሎችም ይሄን ድምፅ እየሰማችሁ ያላችሁት ወዴት እንደምትሄዱ ያላወቃችሁ፣ እንዴት መመላለስ እንዳለባችሁ ያላወቃችሁ፣ ከሞት በኋላ ምን እንዳለ ያልገባችሁ ካላችሁ እኔ እነግራችኋለሁ ዛሬ ከሞት በኋላ ሕይወትን ኢየሱስ ክርስቶስን ባመናችሁ ቀን ታገኛላችሁ። አሁንም እላለሁኝ ወደዚህ መንግስት ኑ። ወደዚህ መንግስት እንድትመጡ ጋብዛችኋለሁ። በጌታ በኢየሱስ ስም ጋብዛችኋለሁ። ወደዚህ ወንጌል ኑ። እና የሚያድነው መገረዝ አይደለም። የሚያድነው ሃይማኖተኝነት አይደለም። የሚያድነው እግር መታጠብ አይደለም። የሆነ ነገር ማድረግ፣ የሆነ ነገር መስገድ አይደለም። መስገድ የሚገባው ለእግዚአብሔር ነው። ማምለክ የሚገባው እግዚአብሔርን ነው። እና የሚያድነው ይሄ ነው። ስለዚህ እንዲህ ብሎ ይናገራቸዋል። በኢየሱስ ክርስቶስ ሆኖ በፍቅር የሚሰራ እምነት እንጂ በፍቅር ውስጥ ያለ እምነት እንጂ የሚያድነው መገረዝ ወይ አለመገረዝ አይደለም። መገረዝ አለመገረዝ አያድንም። ከመገረዝ ያለፈ ክርስቶስ ኢየሱስ ራሱ በመስቀል ላይ ስለአንተ ሰጥቶ ደሙን አፍስሷል። የሚያድነው መንገድ ትክክለኛው ሕይወትና መንገድ ያለበት ይሄ ነው ብሎ በሁለት ከፋፍሎ ያስቀመጠበት ሁኔታ አለ። እንዴት ማምለክ እንዳለብን እንደገና ደግሞ ያመነ ክርስቲያን ደግሞ በተግባራቸው እንዴት መመላለስ እንዳለባቸው የሚያስቀምጥ ነው ጭብጥ ሐሳቡን። ሌላው የገላትያ መልእክት አስተምሮቱን በምናይበት ሰዓት አስተምሮቱ ምን ይመስላል ብለን በምናይበት ሰዓት ላይ የገላትያ መልእክት አስተምሮቶችን በምናይበት ሰዓት ላይ በደህንነት ዙሪያ ላይ አንዳንድ አይሁድ መምህራን ስርዓቶች ካልፈጸምን፣ አንዳንድ ተግባራትን ካልጨመርን እምነት ብቻ ለደህንነት በቂ አይደለም የሚል አስተምሮ አላቸው። እምነት ብቻ ለራሱ በቂ አይደለም። ስለዚህ አንዳንድ ነገሮችን እንቀላቅል፣ እንቀይጥባቸው፣ እንበውዝ፣ እንበርዝ እያሉ የተለያየን አስተምሮቶችን ለማምጣት የሚፈልጉ በገላትያ ያሉ አንዳንድ ሰዎች አሉ። በደህንነት ዙሪያ ላይ አንዳንድ የአይሁድ መምህራኖች እነኛ ሰዎች የሚያመጡ ሊቀላቅሉ የሚፈልጉ ነገሮች ነበሩና የገላትያ መልእክት አስተምሮቱ ምንድነው ማለት ነው? ስለዚህ ሌላ ሁሉ አይጠቅምም ካልጨመርን እምነት ብቻ ለደህንነት በቂ አይደለም የሚል አስተምሮ ነበርና መምህሩ ለራሱ አታላይና እውነተኛ አይደለም የሚል የትምህርት ስርጭት በተስፋፋበት ወቅት ነው። እና ሐዋርያ ጳውሎስን ይሄን እያለ ያለው መምህሩ ራሱ ትክክለኛ አይደለም፣ ትክክለኛ ትምህርት እያስተማረ አይደለም። ስለዚህ ከዚህ በኩል ውጡና ሰው ለደህንነት ሕግን መከተል ሳይሆን በእምነት የእግዚአብሔርን ጸጋ መቀበል ነው የሚል አስተምሮትም ነበር። ጠንካራ ምስክርነትን ሰጥቶ ስለነበረም ያም ምስክርነት ያው እንግዲህ ያኔ ነበር። በጣም የሚገርመው ነገር ሌሎች መጡና ከዛ የአይሁድን ትምህርት ይዘው መጡና ሐዋርያ ጳውሎስ ያስተማረባቸውን ነገሮችን ለመዳን እምነት ብቻ በቂ አይደለም፣ ሌላ አንዳንድ ተግባራቶችን እንጨምር፣ አንዳንድ ስርዓቶችን እናድርግ፣ እንዲህ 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 ብናደርግ ይሻላል ብለው እንዲህ አይነት ነገሮችን ያመጡበት ሁኔታ አለ። ይህንን በተመለከተ የገላትያ መልእክትን አስተምሮቶች አካባቢ ላይ የነበሩት አስተምሮቶች ትክክል ስላልነበረ ሐዋርያ ጳውሎስ ትክክለኛውን አስተምሮቶችን ሌሎች እንዲያውቁ በደንብ ያስተምር ነበር። ጌታ ይባረክ። ኢየሱስ ዛሬም ነገም ለዘላለም ጌታ ነው። ከዚያ በኋላ የሐዋርያው ጳውሎስ ትምህርት በከንቱ የሆነ ቦታ አልወደቀም። በጣም የሚገርማችሁ ነገር ከዚያም በኋላ ይላል በቤተ ክርስቲያን ታሪክ ውስጥ አስተዋጽኦን አበርክቷል። ይሄን እያደረገ ትልልቅ አስተዋጽኦችን አበርክቷል። ከዚያ በመነሻነት በጣም የሚገርመው ነገር ለምሳሌ ደግሞ የተሐድሶ እንቅስቃሴ መሪ የነበረው ማርቲን ሉተር የሚባል ነበር እና ይሄ ማርቲን ሉተር የሚባለውን ባለፈው መግቢያ ላይ ማስቀምጫላቸዋል። ይህንን መልእክት ካመነ በኋላ በሮም ካቶሊክ ቤተክርስቲያን ሲያስተምር የቆየ ነው። የቆየችውን ስህተቶችን መርምሮ አያችሁ፣ በሮም ካቶሊክ ቤተክርስቲያን ላይ ሲያስተምሩ የነበሩትን እነኚህ በሮም ላይ ያሉ አይሁዳውያኑ በሮም ቤተክርስቲያን ላይ ሲያስተምሩ የነበሩ ከባድ የሆኑ አስተምሮቶች ነበሩ እና እነኛን አስተምሮቶችን መጀመሪያ እኮ የካቶሊክ ቤተክርስቲያን ከዚያ በኋላ የተሐድሶ አራማጅ ተብሎ ከወጣ በኋላ በዚያ በሮም ባለችው በካቶሊክ ቤተክርስቲያን ላይ ወደ 95 የሚጠጉ ነጥቦችን ዘርዝሮ መውጣት ችሏል። እና ይሄ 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 ስህተት ነው፣ ይሄ ይሄ 1 2 3 4 5 ብሎ 95 ስህተቶችን አወጣና ከዚያ በኋላ ሐዋርያ ጳውሎስ ሲያስተምር በነበረው ትምህርት ላይ ሐዋርያ ጳውሎስ እያስተማረ ያለው ትምህርት ትክክል ነው ብሎ እነኛን 95 ነጥቦችን ዘርዝሮ የወጣበት ሁኔታ አለ። ጌታችን ኢየሱስ ለዘላለም ይባረክ። መውጣት የቻለ ትልቅ ሰው ነው ይሄ ማርቲን ሉተር የሚባለው የተሐድሶ አራማጅ የሚባለው።
እና ልክ እነኚህ ነገሮችን ያወጣበት ሁኔታ አለ። ዛሬም በዚህ አጋጣሚ አንዳንድ ነገር እላችኋለሁ። ዛሬም እግዚአብሔር አምላክ እንደ ማርቲን ሉተር፣ እንደ ሐዋርያ ጳውሎስ አይምሮቻችሁን የሚከፍት ወንድና ሴት ልጆች በኢየሱስ ስም ዛሬም እንድትወለዱ ጸለይኩ። ዛሬም በጌታ በኢየሱስ ስም አይምሮቻችሁን እግዚአብሔር እንዲከፍትላችሁ፣ ሰማያዊ አይኖቻችሁን፣ ሰማያዊ ጆሮቻችሁን እግዚአብሔር አብ አምላክ እንዲከፍትላችሁ፣ አይምሮቻችሁ የተከፈተ፣ ልቦናዎቻችሁ የተከፈተ፣ አይኖቻችሁ አጥርተው ማየት የሚችሉ ወንድና ሴት ልጆች አሁንም ከዚህ ትምህርት የተነሳ በኢየሱስ ስም ይወለዱ። ሎዳጎሳ ካርዳ ሎሻካ ፓራባሲያ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እንደ ማርቲን ሉተር ያሉ ትክክለኛውን የእውነትን መንገድ የሚያሳዩ፣ የተሳሳቱትን የሚመልሱ፣ በእግዚአብሔር ቃልና እውነት የሚራመዱ፣ ትክክለኛውን አስተምህሮቶችን ይዘው የሚመጡ፣ ለእግዚአብሔር ወንጌል የቀኑ በኢየሱስ ስም ዛሬም ይነሱ። ይህን ወንጌል ከሚሰሙ ሰዎች በኢየሱስ ስም ይነሱ። እናቶች ይነሱ፣ አባቶች ይነሱ። ሃሌሉያ! ኢየሱስ ለዘላለም ጌታ ነው። 95 ነጥብ ቀላል አይደለም። ወደ 95 ነጥቦችን ዘርዝሮ በማውጣት ችሏል። ብዙ ሰዎችን በገዛ ብርታታቸውና እግዚአብሔርን ለማስደሰት የሞከሩትን ሙከራዎችን ከንቱ መሆኑንና እግዚአብሔር በከፈለላቸው በር በክርስቶስ ማመን ለደህንነት በቂ መሆኑን ተገንዝበዋል። ይሄንን ማርቲን ሉተር ይሄን ትምህርት ካስተማረ በኋላ ብዙዎቹ በክርስቶስ በማመን ለደህንነት በቂ መሆኑን ተገንዝበው ከዚያ በኋላ ወደ ማርቲን ሉተር አስተምሮት ላይ ገብተው ለመዳን በቂ ለመዳን እምነት ብቻ በቂ እንደሆነ አምነው የተከተሉ ሰዎች አሉ። ዛሬም በኢየሱስ ስም በየትኛውም ቤተ እምነት ውስጥ ሁኑ፣ በየትኛውም አምልኮት ውስጥ ሁኑ፣ በየትኛውም ነገር ውስጥ ሁኑ፣ በየትኛውም ነገር ውስጥ ሁኑ፣ እኔ ዛሬ በጌታ በኢየሱስ ስም እነግራችኋለሁ። ህይወት የሚገኘው በማመን ውስጥ ነው። መዳን የሚገኘው በማመን ውስጥ ነው። ክርስቶስ ኢየሱስን አምናችሁ ወደዚህ መንግስት እንድትመጡ በኢየሱስ ስም ጋበዝኳችሁ። እግዚአብሔር ይህንን ራእይና ይህንን ራእይ ሰጥቶን እንድናገለግል በወጣንበት ሰዓት ላይ እግዚአብሔር ያወራን የነበረው ነገሮች ነበሩ። ትምህርት ለትውልድ መፍትሄ እንደሆነ፣ አስፈላጊ እንደሆነ፣ ጸሎት አስፈላጊ እንደሆነ፣ እንደገና ደግሞ ይሄንን የወንጌል ስርጭት ለምድሪቱ ሁሉ ማሰራጨት ተገቢ እንደሆነ፣ የወንጌል አገልጋዮች እንድንሆን ሐዋርያ ጳውሎስ ብዙ ጊዜ ይነግር ነበር። ለእያንዳንዱ ቤተ ክርስቲያኖች ይናገር ነበር። ይህንን ወንጌል ዛሬ በኢየሱስ ስም እየተናገርን ያለ ነው። ይህንን ወንጌል የምትሰሙ፣ ከኔ የተሻለ እውቀት ያላችሁ፣ ከኔ የተሻለ ተቀባይነት ያላችሁ፣ ከኔ የተሻለ በዓለም ሁሉ ዙሪያ ላይ የተለያዩ ሚዲያዎችን የምትጠቀሙ፣ ይህን የክርስቶስ ወንጌል ባለ ሀደራነት ማስቀጠል የምትችሉበት አቅም በኢየሱስ ስም ይጨመርላችሁ። ይህንን ራእይ ማስቀጠል የምትችሉ አሁንም ሴትና ወንድ ልጆች በኢየሱስ ስም እንድትነሱ ጸለይኩኝ። በተሻለ ማንነት ሐዋርያ ጳውሎስ ትላንትና እንዳልኳችሁ አሳዳጅ የነበረውን በደመስቆ መንገድ ላይ ጌታ ኢየሱስ ክርስቶስ ካገኘ በኋላ፣ ሰማያዊና ምድራዊ ዓይኖቹ ከተከፈቱለት በኋላ፣ የሚገርመው ነገር ወደ 13 መጽሐፍቶችን የጻፉ፣ እነ ዮሐንስ እነ ያዕቆብ ያልጻፉት፣ እነ ጴጥሮስ ሌሎች ያልጻፉት መጽሐፍቶችን የጻፈው በመገለጥና በመገለጥ ውስጥ ሆኖ ነው። ዛሬ እግዚአብሔር አብ አምላክ በኢየሱስ ስም መገለጡን ይጨምርላችሁ። የቃሉን ጉልበት የቃሉን ፍቺ በኢየሱስ ስም ያብራላችሁ። አዳሴ ካፓራዳላቦሲያ። በክርስቶስ በማመን ለደህንነት በቂ እንደሆነ ማርቲን ሉተር የተናገረበት ሁኔታ፣ ሌሎች ሰዎች ደግሞ ልክ ተገነዘቡ። ሲናገር 95 ነጥቦችን ሲዘረዝር ወዲያውኑ ተከተሉት ይላል። ስለዚህ የገላትያ መልእክት በዘመናት ሁሉ ለትውልዶች ለደህንነት በቂ አስተምሮት አለው ማለት ነው። ለደህንነት አንድ ሰው ያልዳነ ሰው ካለ ገላትያ መጽሐፍ መጥቶ ስድስቱ ምዕራፎችን ሲያነብ አሁን ያልናቸውን ትክክለኛውን መንገድ ሲከተል ለመዳን የሚያስፈልገው እምነት እንደሆነ ሲያውቅ ወደዚህ መንግስት ይቀላቀላል። ዛሬም እላለሁ እንደ ትላንትና ጥሪዬን አቀርብላችኋለሁ። በዓለም ሁሉ ዙሪያ ያላችሁ፣ ምናልባት ትላንትና በቤተ ክርስቲያን ሆናችሁ ጌታን ያገለገላችሁ፣ በዝማሬ ያገለገላችሁ፣ በኪቦርድ በመጫወት ያገለገላችሁ፣ እንደገና ደግሞ ቃሉን በማስተማር ቃሉን በመስበክ ያገለገላችሁ፣ አሁን ግን የደከማችሁ፣ በኃጢአት እስራት ውስጥ ያላችሁ፣ በድካም ውስጥ ያላችሁ፣ እኔ ጸለይኩላችሁ በኢየሱስ ስም ዛሬ እላለሁ በጌታ በኢየሱስ ስም የብርታት መንፈስ በእናንተ ላይ ይጨመር። በኢየሱስ ስም እንደገና ወገባችሁን የምትታጠቁበት፣ ጫማችሁን የምታጠልቁበት፣ እንደገና ለዚህ ወንጌል የምትሮጡበት በኢየሱስ ስም ኃይል ይጨመርላችሁ። ዛሬ እላለሁ ፈቃደኛና ደስተኛ ከሆናችሁ በያላችሁበት ቦታ ሆናችሁ እጆቻችሁን አንስታችሁ ጌታ ኢየሱስ ሆይ ማረኝ እንድትሉ እጠይቃችኋለሁ። ጌታ ኢየሱስ ሆይ ማረኝ፣ ኃጢአቴን ይቅር በል፣ በደሌን ይቅር በል፣ ስለ እኔ ታርዳል፣ ስለ እኔ ሞትሃል፣ እኔን አሁን ከአብ ጋር የሚያስተራርቀኝ ሌላ ነገር አለ፣ አንድ ምስጢር አለ። እሱም ምንድነው? ምህረት ነው። በፊት በምህረት ቀርቤያለሁ። ጌታ ኢየሱስ ሆይ ማረኝ በሉት እስቲ። የዳዊት ልጅ ማረኝ በሉት እስቲ። ዛሬ በኢየሱስ ስም ምሕረት ያገኛችሁ። ሌሎቻችሁ ምናልባት አሁን በዚህ ሰዓት ላይ በዓለም ሁሉ ዙሪያ ያላችሁ ይህን ወንጌል እየሰማችሁ ያላችሁ ጌታ ኢየሱስ ክርስቶስ እንደ ግል አዳኝ አድርጋችሁ ያልተቀበላችሁ ኑ፣ ጌታ ኢየሱስ ይሻላችኋል። ኃጢአቴን ይቅር በለኝ በሉ። በደሌን ይቅር በለኝ፣ መተላለፌን ይቅር በለኝ። እስካሁን ድረስ ባለማወቅ አንተን ያሳዘንኩ እያወቅኩ በድፍረት ያሳዘንኩን ኃጢአቴን፣ በደሌን፣ መተላለፌን ይቅር በለኝ። ጌታ ኢየሱስ ሆይ በልጅ ደም እንደገና ኃጢአቴን ውሰድልኝ፣ ኃጢአቴን ይቅር በለኝ እያላችሁ እንጸልያለን። አሁን እየጨረስን ስለሆነ ነው። ኢየሱስ ለዘላለም ጌታ ነው። እግዚአብሔር የምሕረት አምላክ ነው። አባትና አምላክ እግዚአብሔር ሆይ በያሉበት ስፍራ እጆቻቸውን አንስተው ልቦቻቸውን ከፍተው ወደዚህ መንግስት መቀላቀል የፈለጉትን ክርስቶስ ኢየሱስ የግል አዳኝ እንደሆነ አምነው የተቀበሉትን እግዚአብሔር ሆይ አሁን ስማቸውን በሕይወት መዝገብ ላይ እንድጽፍላቸው እንደገና ዳግም በፊት ቆመው መራመድ የሚችሉበትን እግዚአብሔር ሆይ አቅም እንድትሰጣቸው፣ ጉልበት እንድትሰጣቸው ይህንን ንስሐ ሕይወት እየገቡ እግዚአብሔር ሆይ ከአንተ ጋር አሁን ኪዳናቸውን እያደሱ ወደ እውነተኛው መንገድ አዳኝ አንተ እንደሆንክ ባወቁበት ሰዓት ላይ እኔ እንዲህ ብዬ እናገራለሁ። ጌታ ፈውሳቸው በሕይወታቸው ላይ ጸና ይሁን። ስጋዊና መንፈሳዊ ፈውስ በኢየሱስ ስም ያግኛቸው። ስጋዊና መንፈሳዊ በረከት በኢየሱስ ስም ያግኛቸው። ኑ ወደዚህ መንግስት፣ ኢየሱስ ያድናል። እውነትም ሕይወትም መንገድ እሱ ነው። ከሱ ውጭ ወደ አብ መንገድ ምንገባበት ሌላ መንገድ የለም። የበጎች እረኛ እሱ ነው። እውነተኛ መንገድ እሱ ነው። እውነተኛ በር እሱ ነው። ኑ ወደዚህ መንግስት። እግዚአብሔር ሆይ እነኝን ሴትና ወንድ ልጆችን በዓለም ሁሉ ዙሪያ ያሉትን ጌታ ይህንን የንስሐን ሕይወት እያደረጉ ውስጣቸውን እግዚአብሔር እያረሰረስክ ስላለ፣ መንፈሳቸውን እየፈወስክ ስላለ፣ እግዚአብሔር ይቅር እያልካቸው ስላለ፣ አሁን ከገቡበት እግዚአብሔር መውጣት ከማይችሉበት ከሐሰት አስተምሮ እያወጣቸው ስላለ፣ ጣዖትን ከሚያመልኩበት እግዚአብሔር አመንዝራ ሆነው ከቀሩበት ሕይወት እየመለስካቸው ስላለ፣ በማይጠቅም ሕይወት ውስጥ እየተመላለሱ ያሉትን እግዚአብሔር ወንድሞቼን አሁን ነፃ እያወጣቸው ስላለ፣ አጃሎ ሴካ ፓራዳላቦሲያ ክብር ለኢየሱስ ይሁን። እግዚአብሔር ለስምህ ክብር ይሁን። ጌታ ይባረክ። ኢየሱስ ጌታ ነው። አምናለሁ። ዛሬ እግዚአብሔር እጆቹን በእናንተ ላይ ዘርግቷል። እግዚአብሔር ዛሬ ምሕረትን ወደ እናንተ አምጥቷል። አንድ በር አለ። ወደ ሰማይ እንድንገባ የሚያደርገን አንድ በር አለ። እሱም ምንድነው ካላችሁ ጌታ ኢየሱስ ክርስቶስን እንደ ግል አዳኝ አድርጎ መቀበል ነው። ጌታ ኢየሱስ ክርስቶስን እጆቻችሁን አንስታችሁ የተቀበላችሁት በኢየሱስ ስም ዛሬ መታሰብ ይሁንላችሁ። ያመናችሁት ጌታ እስከ ፍጻሜ ያስኬዳችሁ። አባቶች ስለ እነኚህ ነፍሳት አደራ ስለወሰድክ አመሰግናለሁ። ክብርህን ስለገለጽክ ተመስገን። እንወዳለን። የቀረችኝ አንድ ክፍል አለች፣ አስተውጽኦ ነው። አስተውጽኦን በተመለከተ ያው እንግዲህ መግቢያ አካባቢ ላይ ያለውን ገላትያ ምዕራፍ 1 ከቁጥር 1 እስከ 10 ያለውን እንድታዩ ፈልጌያለሁ። ያንን በምናይበት ሰዓት ላይ ሀ ብሎ አንደኛ ያለው ስለ ሰላምታ ነው። ስለ ሰላምታ ከምዕራፍ 1 እስከ 5 ያለውን ክፍል ይናገራል። ሌላው ደግሞ መልእክቱ የተጻፈበትን ምክንያት በምናይበት ሰዓት ላይ ገላትያ ምዕራፍ 1 ከቁጥር 6 እስከ 10 ያለውን ስታዩ መልእክቱ የተጻፈበትን ምክንያቶችን በዝርዝር ታገኛላችሁ። ሁለተኛ ብዬ ያስቀመጥኩላችሁ ጳውሎስ ሐዋርያትነትን ለማረጋገጥ ያቀረባቸው ምላሾችን በተመለከተ ገላትያ ምዕራፍ 1 ከ11 ጀምሮ ያለውን በምታዩበት ሰዓት ላይ ማግኘት ትችላላችሁ። ሌላውን በተመለከተ ደግሞ ጳውሎስ ወንጌልን ከእግዚአብሔር እንደተቀበለ የሚያረጋግጥበት ስፍራ አለ። ሌሎቹ ጳውሎስን ወንጌል የተቀበለው ስለዛ ሮሜ ላይም ነግሬያችኋለሁ፣ ቆሮንቶስ ላይም ነግሬያችኋለሁ። ብዙዎቹ በራሱ የመጣ ነው የሚል ነው። እነኛ 12ቱ ሐዋርያቶቹ ሲመረጡ ያልነበረ ነው፣ ከኢየሱስ ጋር አብሮ ያልበላ ነው፣ አብሮ ያልጠጣ ነው። ስለዚህ ሐዋርያ አይደለም ብለው የተናገሩበት ሁኔታ አለ። ሮሜ ላይም ያንን ቢናገር ሮሜ ምዕራፍ 1:1 ላይ ግን አስቀምጬላችኋለሁ እኔ የክርስቶስ ኢየሱስ ባሪያ ብሎ ራሱን ያስቀመጠበት ሁኔታ አለ። እዚህም ገላትያ ላይ በምናይበት ሰዓት ደግሞ ጳውሎስ ወንጌልን ከእግዚአብሔር እንደተቀበለ ምዕራፍ 1 11 እስከ 24 ያለውን ክፍል ያስቀምጣል። እንዲህ የሚል አለ። ከምዕራፍ 1 11 ላይ ያለውን ክፍል በምናይበት ሰዓት ላይ እንዲህ ይላል። በጌታ በኢየሱስ ስም አነባለሁ። ወንድሞች ሆይ በእኔ የተሰበከ ወንጌል እንደ ሰው አይደለም፣ አስታውቃችኋለሁ። ኢየሱስ ክርስቶስ ገልጦልኛል እንጂ እኔ ከሰው አልተቀበልኩም ይላል። ለሐዋርያ ጳውሎስ የገለጠለት ክርስቶስ ኢየሱስ እንደሆነ እዚህ ጋር ይናገራል። እና ለጳውሎስ ወንጌልን የገለጠለት ማን ነው ከተባለ ክርስቶስ ኢየሱስ ራሱ ነው የገለጠው። ማንም ሰው አላበራለትም። ማንም እንትን አላለውም። በደማስቆ መንገድ ላይ ኢየሱስ ክርስቶስ ራሱ ነው ያገኘው። ከዚያ አበራለት። ዛሬም በኢየሱስም የአንዳንዶቻችሁ ሕይወት እንዲሁ ድንገት በኢየሱስ መብራት ይሁንላችሁ፣ የማይጠፋ ብርሃን።
በጉ ብርሃን ሆኖ በሚገለጥበት ሰዓት ላይ የክብርን አክሊል የሚያለብሰው ያ መንፈስ በኢየሱስ ስም ዛሬ ያግኛቸው። ሌላው ሁለተኛ ብዬ ያስቀመጥኩላችሁ ጳውሎስ ከሌሎች ሐዋርያት ጋር ያለውን ነገር ወይም ግንኙነት በምናይበት ሰዓት ላይ ምዕራፍ 2 ከቁጥር 1 እስከ 14 ያለውን ክፍል ታያላችሁ። ሶስተኛ ወይ ደግሞ አምሮሃ ብዬ ያስቀመጥኩላችሁ የአይሁድ ሕግ ወይም ውድቀትን በተመለከተ ምዕራፍ 2 ቁጥር 15 እስከ 21 ያለውን ክፍል ታያላችሁ። ሶስተኛ ላይ ደግሞ ያለው ጳውሎስ ስለ ወንጌል ያቀረበው መከላከያ ያስቀምጣል። ምዕራፍ 3 ከቁጥር 1 እስከ 4 ያለውን 31 አካባቢ ላይ ያለው ሄዳችሁ ማየት ትችላላችሁ። እንደገና ደግሞ ሀለ ብዬ በሁለት ከፍዬ አስቀምጬላችኋለሁ። ጽድቅ በእምነት ማግኘት እንደሚቻል ምዕራፍ 3 ከቁጥር 1 እስከ 14 ያለውን በምናይበት ሰዓት ላይ ጽድቅ የሚገኘው በእምነት ብቻ ነው። ያመነ ሰው ምንን ያገኛል? ጽድቅን። ያመነ ሰው ምንን ያገኛል? ድነትን ያገኛል ማለት ነው። ሌላው ለለ ብዬ ያስቀመጥኩላችሁ ሕግንና የአዲስ ኪዳን ተስፋ ተብሎ የተቀመጠው ሕግና የአዲስ ኪዳን ተስፋ፣ ሕግ የብሉይ ኪዳን ነው። እንደገና የአዲስ ኪዳን ተስፋ ብሎ የተቀመጠው ምዕራፍ 3 15 እስከ 29 ላይ ክርስቶስ ኢየሱስ በጉ እንደሆነ የምናይበት ሁኔታ ነው የሚሆነው። ሌላው ከዚህ ጋር ተያይዞ ያለውን የመጨረሻውን የማስቀምጥላችሁ አምሮሃ ብዬ ያስቀመጥኩት ጳውሎስ ለገላትያ ሰዎች ያቀረበው ጥያቄ በተመለከተ ምዕራፍ 4 11 እስከ 31 ያለውን ክፍል ማየት የምንችልበት ሁኔታ አለ። አራተኛ ለቅድስና ሕይወት ያቀረበውን ጥሪ በተመለከተ እንግዲህ እኔ ቅዱስ ነኝ እናንተም ተቀደሱ እያለ የተናገረባቸው ሁኔታዎች አለ። ለቅድስና ሕይወት ያቀረበው ጥሪ ምዕራፍ 5 ከቁጥር 1 እስከ 6 ያለውን ክፍል ማየት እንችላለን። ሌላው ደግሞ እንደገና በዚህ ውስጥ ለቅድስና ሕይወት ያቀረባቸውን ጥሪዎችን በተመለከተ ሀለ አመርሃ 1 2 3 ብለን 1 1 1 1 1 2 1 1 3 ብለን ያስቀመጥናቸው አለ። አንድ አንድ ላይ ከጸጋው መራቅ የሚያስከትለው አደጋ ነው። ከጸጋው መራቅ አንድ ሰው ከጸጋው በራቀ ቁጥር ላይ አደጋ እንዳለ ያን እናያለን። ምዕራፍ 5 ከቁጥር 1 እስከ 12 ያለውን ክፍል በምናይበት ሰዓት ላይ ከጸጋው በራቅን ቁጥር አደጋ እንዳለ ያንን ማወቅ አለባችሁ ክርስቲያን። ሌላው በመንፈስ 1 2 ላይ 1 2 ሁለት ተግባራዊ ምስክሮች አሉ። ምዕራፍ 6 ከቁጥር 1 የመጨረሻው ነው እንግዲህ ምዕራፍ 6 ከቁጥር 1 እስከ 10 ያለውን በምናይበት ሰዓት ላይ ይሄንን እናገኛለን። ይሄንን ደግሞ በሁለት ከፍዬላችኋለሁ። ለሰው ሁሉ መልካምን ማድረግ ነው። ሁለት ተግባሮች ወይም ደግሞ ተግባራዊ ምስክሮች የሚባለው እነኚህ ተግባራዊ ምስክሮች ተብሎ የተባሉት ምንድን ናቸው ከተባለ አንደኛ ለሰው ሁሉ መልካምን ማድረግ። አንድ ያመነ ክርስቲያን ለሰዎች ሁሉ ምን ማድረግ አለበት ማለት ነው? መልካምን ማድረግ አለበት። ገላትያ ላይ ቆሮንቶስ ላይ በምናይበት ሰዓት ላይ በቆሮንቶስ ያላችሁ በጥልቅ ድህነት ውስጥ ያላችሁ በጎነትን አድርጉ ብሎ ይናገራቸዋል። ያ ማለት ምን ማለት ነው? በጎነትን ነገር ለማድረግ መልካምነትን ለማድረግ የኢኮኖሚ ደረጃ ያለንበት ምናምን whatever አይገድብም ማለት። ስለዚህ በጎነትን መልካምነትን ለማድረግ የሚያስበው ምንድነው ማለት ነው? ጌታ ኢየሱስ ክርስቶስን አምኖ መቀበልና በተቀበልነው እውነት ላይ ለማድረግ መሯሯጥ ነው። ያን ጊዜ እግዚአብሔር አምላክ ይረዳናል። እና ስለዚህ ለሰው ሁሉ መልካምን ማድረግ አለብን። ክፉን ከማድረግ ህይወት ላይ መውጣት አለብን። በኢየሱስ ስም ዛሬ ከክፋት መራቅ ይሁንልን። ሌላው እየተገበርን ውጤት እንደሚያስገኝ ሰው ሁሉ መልካምን ሁን ወይም ደግሞ ክፉን የሚል ነገር አለ። እዚህ ጋር በምናይበት ሰዓት ላይ እየተገበርን ያለነው ውጤት እንደሚያስገኝ አሁን የምናደርጋቸው ነገሮች ሁሉ ውጤት ማስገኘት እንዳለባቸው ያንን ነገር ማየት አለብን። መልካም መሆን አለብን፣ ክፉን ደግሞ አለመሆን እንዳለብን ምዕራፍ 6 ከ6 እስከ 10 ያለውን ክፍል እናያለን። ማጠቃለያ በምንመለከትበት ሰዓት ላይ ጌታ ይባረክ፣ ሃሌሉያ። ገላትያን ጨርሰናል። ቀጣይ ኤፌሶንን ነው የምንገባው እና እዚህ ጋር በምናይበት ማጠቃለያውን በምናይበት ሰዓት ላይ የአማኞች ሁሉ ትምክህት ማጠቃለያው ላይ በሚናገርበት ሰዓት ላይ ሐዋርያ ጳውሎስ ገላትያን በጻፈበት ሰዓት ላይ የአማኞች ሁሉ ትምክህት በእውነተኛ ክርስቶስ ስራ ላይ የተመሰረተ መሆን እንዳለበት አቋሙን ይገልጻል። በቃ ይሄ ነው ማጠቃለያ ላይ ምንድነው ማለት ነው? አማኞች ሁሉ የአማኞች ሁሉ ትምክህት በዚህ ዘመን ያለን ሰዎች አማኞች ሆነንም ትምክህታችን ገንዘባችን፣ ትምክህታችን ዘራችን፣ ትምክህታችን የሆነ ነገር፣ ትምክህታችን የሆነ ትምክህታችን ምድራዊ ነው። ስለዚህ ሐዋርያ ጳውሎስ በገላትያ ላሉት እነኚህ ለአብያተ ክርስቲያኖች የተናገረው ነገር ማጠቃለያው ሲናገር ምንድን ያለው ማለት የአማኞች ሁሉ ትምክህት በእውነተኛ ክርስቶስ ስራ ላይ ሃሌሉያ። ዛሬ ምናልባት በዘር መንፈስ ውስጥ የገባችሁ፣ በብር መንፈስ ላይ የገባችሁ፣ በሆነ ነገር በሀብት የገባችሁ፣ በሆነ በሆነ የገባችሁ ውጡ ከዛ ውስጥ። ሁሉም በምድር ነው፣ በምድር ያልፋል። የማያልፈው ዘላለማዊ ርስት ይሻላችኋል፣ ይሻለኛል፣ ይሻለናል። ለዚህ ነው ሐዋርያ ጳውሎስ ሲናገር የአማኞች ትምክህት መሆን ያለበት በእውነተኛ ክርስቶስ ላይ የተመሰረተ መሆን አለበት። ይሄን አቋሙን ደግሞ ይገልጻል። መሆን ያለበት ምንድን ነው? ይሄ ነው። ሌላ ሁሉ አይጠቅምም፣ ሌላ ሁሉ አይረባም፣ እርባና የለውም ብሎ ይናገራል። በኢየሱስ ስም ዛሬ አንድ ነገር አውጃለሁ። በተለያየ መንፈስ ውስጥ የገባችሁ በተለያየ እስራት ላይ የገባችሁ፣ በተለያዩ ትምክህተኝነት ውስጥ የገባችሁ ውጡ። ኢየሱስ ብቻውን በቂ ነው። እነግራችኋለሁ፣ ከበቂም በላይ በቂ ነው። እሱ ለምድር ይበቃችኋል። እሱ ለሰማይ ይበቃል። ጸጋው በቂ ነው። የመጨረሻ ነግሬያችኋለሁ። ትምክህታችሁ ክርስቶስ ይሁን። ትምክህታችሁ የተሰቀለው ክርስቶስ ይሁን። ትምክህታችሁ ዳግመኛ መጥቶ የሚወስዳችሁ፣ አባት እንደሌላችሁ ሰዎች እንደነኛ አትሁኑ ብሎ ይናገረናል። እኛ አባት ያለን ሰው፣ እኛ ርስት ያለን ሰዎች ነን። በምድር ያለው ርስት ምናልባት የሆነን ቀን ጥለነው እንሄዳለን። በምድር ያለው የምንታመነው ገንዘብ ጥለን እንሄዳለን። በምድር ያለው ወርቅ ጥለን፣ በምድር ያለው እህት ወንድም፣ እናት አባት ጥለን እንሄዳለን። አንድ ቀን ግን የምንቀበለው ርስት አለን። ያ ርስትም ለዘላለም የሚሆን ነው። በዚያ ወንጌል የለም። በዚያ ሁል ቀን ዝማሬ ነው፣ እልልታ ነው። የወንጌል አስተማሪዎች እነግራችኋለሁ ዛሬ አንዳንዶች ዝማሬን ተለማመዱ። አንዳንዶች ደግሞ በውስጣችሁ ያለውን ጸጋ አስተምራችሁ ጨርሱ። ኢየሱስ ጌታ ነው። እና በዚያ ስትሄዱ ዘር የለም፣ በዚያ ስትሄዱ ብር የለም፣ በዛ ስትሄዱ ሌላ፣ በዛ ሐዘን የለም፣ በዛ ስትሄዱ ዋይታ የለም። በዚያ ስትሄዱ የዘላለም ረፍት፣ የዘላለም ዝማሬ ከመላእክቶች ጋር ለዘላለም የምንኖርበት እግዚአብሔር ያዘጋጀልን ትምክህታችን ሊሆን የሚገባ እሱ ነው። ወደዚህ መንግስት ወራሾች እንድንሆን እግዚአብሔር አብ አምላክ በኢየሱስ ስም ይርዳን። እግዚአብሔር አብ አምላክ በኢየሱስ ስም ያግዛችሁ። ይህን ድምፅ እየሰማችሁ ያላችሁት እኔ በኃይል በስልጣን እግዚአብሔር በሰጠኝ በልጅነት ስልጣን እናገራለሁ። ካላችሁበት እስራት በኢየሱስ መውጣት ይሁንላችሁ። ሐዋርያ ጳውሎስ እዚህ ጋር በአቋም ይናገር ነበር። የአማኞች ትምክህት መሆን ያለበት ክርስቶስ ነው ብሎ በአቋም ከተናገር እኔም እናገራለሁ በጌታ በኢየሱስ ስም። አቋማችሁ ክርስቶስ ይሁን። ይህን ጥሪ እየሰማችሁ ያላችሁት ኑ ወደዚህ መንግስት። እውነቴን ነው። እኔ መንፈስ ቅዱስ እንዳሳሰበኝ እናገራለሁ። ወደዚህኛው መንግስት ኑ። በየትኛውም ሃይማኖት ውስጥ ብትኖሩ፣ ትላንት ያገለገላችሁ ዛሬ የደከማችሁ ብትሆኑ ኑ። ጌታ ኢየሱስ ዛሬም እጁን ዘርግቶ ይጠብቃችኋል። ጌታ ኢየሱስ ዛሬም እጁን ዘርግቶ ይጠራችኋል። ኑ ወደዚህ መንግስት፣ ኑ ወደዚህ መንግስት። ጌታ ኢየሱስ ይወዳችኋል። ይህን መልእክት እየሰማችሁ ያላችሁት በዓለም ሁሉ ዙሪያ ያላችሁት የአገሬ ልጆች ኢትዮጵያውያን፣ ኤርትራውያን ጌታ ኢየሱስ አብዝቶ ይባርካችሁ። አሁንም እላለሁ ይሄ የጊዜው መልእክት ስለሆነ፣ ሰምቼ እያወራው ያለሁት መልእክት ስለሆነ እባካችሁን please ላልዳኑ ሰዎች፣ በተለያዩ ስርዓት ውስጥ ላሉ፣ በአጋንንት ስርዓት ውስጥ ላሉ፣ በተለያየ ቀንበር ውስጥ ላሉ እንዲመለሱ እንዲመጡ ይህንን ወንጌል እንድትሰብኩ በጌታ ፍቅር አሳስባችኋለሁ። አሁንም ይሄ መልእክት ለብዙዎች እንዲደርስ subscribe፣ share፣ like፣ copy link እያደረጋችሁ እንድታደርሱ በጌታ ፍቅር አሳስባችኋለሁ። እያደረጋችሁ ያላችሁትንም ጌታ ኢየሱስ አብዝቶ ይባርካችሁ። ሌሎቻችሁንም እጅግ አድርጌ አመሰግናችኋለሁ። ተባረኩ። ጌታ ኢየሱስ ዘመናችሁን ይባርክ። እግዚአብሔር ቢፈቅድና ብንኖር ቀጣይ ባለው ጊዜ ደግሞ የኤፌሶንን መልእክት እንመለከታለን። እግዚአብሔር ደግሞ ይረዳናል። እስከዚያ ደግሞ ያለው የኤፌሶንን መልእክቶችን ከመጀመሪያ ጀምሮ ያለውን ምዕራፎችን ወደ 6 ምዕራፎች አሉ እያጠናችሁ እንድትቆዩ በጌታ ፍቅር አሳስባችኋለሁ። የትኛው መንፈሳዊ ጥያቄ ካለባችሁ አሁንም እላለሁ በጌታ በኢየሱስ አሳስባችኋለሁ፣ አቅርቡልኝ። በቀጥታ መስመሬ ላይ 0912 74 79 99 እንድትደውሉ፣ ሌላም ደግሞ 0945 15 20 86 ደውሉ። በቴሌግራም ቻናላችንም ግቡ። እንደገናም በዋትሳፕ መግባት ትችላላችሁ። በኢሞም ገብታችሁ ያለውን ነገር እንደገና ደግሞ በአገር ውስጥ ያላችሁ ቀጥታ በዚህ ስልክ እየደወላችሁ አብረን የጌታን ቃል እየተማማርን የምንሄድ ይሆናል። እንደገናም አሳስባችኋለሁ በጌታ ፍቅር ይሄ መልእክት ለብዙዎች እንዲደርስ፣ እንደገናም ደግሞ ይሄ መልእክት ምናልባት subscribe ካላደረጋችሁ አንድ ዙር ታዳምጣላችሁ፣ ዳግም ላታገኙ ስለምትችሉ እጆቻችሁ ላይ ይሄ መልእክት የደረሳችሁ ሰዎች አስቀድማችሁ subscribe አድርጉ፣ የደውል ምልክቷን ተጫኑ። ከዚያም በኋላ like እያደረጋችሁ፣ copy link እያደረጋችሁ፣ share እያደረጋችሁ ለብዙዎች ይሄ መልእክት እንዲደርስ እንድታደርጉ በጌታ ፍቅር አሳስባችኋለሁ። ተባረኩልኝ። ብሩካን ናችሁ። ወዳችኋለሁ። የእግዚአብሔር ሰላምና ጸጋ ከሁላችን ጋር ይሁን። ተባረኩልኝ። በኢየሱስ ስም አሜን።